አንተ ካጣኸው ነገር የያዝከው ወንጌል ይበልጣል። ይህ ላንተ በራብ ዘመን እንጀራ ይሆናል። ትውልድ በሚወድቅበት ዘመን ላንተ ትንሣኤ ይሆናል። ብዙ ሰዎች አቅም አጥቶ ጉልበት አጥቶ ሲወድቁ ላንተ ኃይል ይሆናል። ቃል ላለው ሰው ከሳሽ ብዙ ቢሆንም ድል አለው። ከእኔ ጋር ጩኹና ድል አለኝ በል። መጽሐፍ ቅዱስ የያዛችሁ ሰዎች ምሳሌ ምዕራፍ 18 ቁጥር 10 ላይ ያለው የእግዚአብሔርን ቃል ከኔ ጋር አብረን እናነባለን። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ለጻድቅ የከፍታ ዘመን ነው። ለጻድቅ የከፍታ ዘመን ነው። ጻድቅ የሚጠራበት ጊዜ ነው። ከተደበቁበት በክብር የሚገለጡበት ጊዜ ነው። አንዳንዶችን ደግሞ ላይደበቁ ይገልጣል። ጨክኖ ወስኖ ቆርጦ በተመቸውም ባልተመቸውም ሰዓት ማንንም ሳይሰሙ ከእግዚአብሔር ጋር አካሄዳቸውን አድርጎ እስከ ዛሬ የሚያናውጥ ነገር እያለ በእግዚአብሔር ፊት ለቆሙት ዛሬ ማታ አዋጅ አለ። የከፍታ ዘመን ነው። የከፍታ ዘመን ነው። እግዚአብሔርን በእምነት ለሚጠባበቁ ከዚህ ማታ ጀምሮ ያለ ቁልፍ የሚከፈት በር አለ። ይህን ተናገር ብሎኛል ጌታ። በእግዚአብሔር ደጅ ለቆዩት እስከ ዛሬ በሰውም እየተገፉ በጠላትም እየተገፉ በሁኔታ እየተገፉ ሲኖራቸውም ሳይኖራቸውም ሰዎች ሲያከብሩም ሲያዋርዱም ዝም ብሎ እግዚአብሔር ቀን አለ ብሎ ለእግዚአብሔር ቀን ራሳቸውን ላዘጋጁ ሰዎች ዛሬ አዋጅ አለ። የገፉ እያዩ የከፍታ ጊዜ ነው። እግዚአብሔር ከፍ ሲያደርግ እንዲህ ነው የሚያደርግ። እግዚአብሔር እንደ ሰው ሰኞ ከፍ አድርጎ ማክሰኞ ዝቅ አያደርግም። ባለፈው ዓመት ሹመት ሰጥቶ በዚህ ዓመት ሹመትን አያነሳም፣ አይሽርም። እግዚአብሔር አንዴ ከፍ ያደርጋል። እግዚአብሔር ባስቀመጠው ከፍታ ላይ ዘመን ያልቃል። ዛሬ በምታገኘው ከፍታ ቆመህ ጠላትን ታበሳጫለህ። የሚገርም ከፍታ የሚወርሱ ሰዎች አሉ። የዘመን ጉዳይ፣ የኑሮ ጉዳይ፣ የቤተሰብ ጉዳይ፣ የሀገር ጉዳይ፣ የትምህርት ጉዳይ ሊያወርድ አይችልም። በተስፋ ቃል በተዘጋጀው ከፍታ ላይ እግሮቻችሁ ይቆማል። በዚህ ቃል ያመነ ሰው ካለ ጮኾ አሜን ይላል። እኔ በብዙ ሰዎች ፊት አስደናቂ ብርሃን እያየሁ ነኝ። አስደናቂ ብርሃን እያየሁ ነኝ። እየተንገዳገድክ እየተሰናከልክ የመጣህበት ጊዜ አልፏል፣ አልፏል፣ አልፏል። የጨለማ ዘመን አልፏል። ማጣት ጨለማ ነው። በሽታ ጨለማ ነው። የሰዎች ወሬ ጨለማ ነው። እስከ ዛሬ በጀርባችሁ ላይ እየተወራ ያለው እናንተን የሚመጥን ነገር አይደለም። ያ ሁሉ ጨለማ ነው። ዘመኑ አልፏል። ያ አልፏል። አሁን የሚያስገርም ብርሃን በብዙ ሰዎች ፊት አይቻለሁ። ከዚህ ቀን ጀምሮ አገልግሎታችሁ በብርሃን፣ ንግዳችሁ በብርሃን፣ ሩጫችሁ በብርሃን፣ ስራችሁ በብርሃን። ዜካዲያባያ። የእግዚአብሔር ስም የጸና ጻድቅ ወደ እርሱ ሮጦ። ጥበቡ ሰለሞን የሚባል ሰው ይሄን መልእክት ሲያጽፍ በጣም አስቸጋሪ በሆነ ዘመን ላይ ነው። ሰዎች እውቀት አይወዱም፣ ጥበብ አይወዱም፣ እውነት አይወዱም፣ ትክክለኛ ነገር አይወዱም እና በጣም በተበላሸ ዘመን ነው ይህን መጽሐፍ የጻፈው። ሰው ከእውነት እየሸሸ የእውነት ተቃራኒ ከሆነ ነገር ጋር ዝምድና በሚያጠናክርበት በአስቸጋሪ ዘመን ላይ ነው ይህን መልእክት ያወራው። ሰዎች እውነት ያለውን ሰው አይረዱም፣ እውነተኛውን አይደግፉም፣ ከእውነተኛ ጋር አይተባበሩም። እንደምንም ብዬ ከፍ ልበል፣ እንደምንም ሆኜ ልጠራ፣ እንደምንም ሆኜ ልደግ የሚሉ ሰዎችን ብቻ ትውልድ በሚያሞጋግስበት ጊዜ እውነት የሆነውን እግዚአብሔርና እውነት ያለበትን ሰውን ሰው ሁሉ በማያከብርበትና በማይፈልግበት በአስቸጋሪ ዘመን ላይ ከእግዚአብሔር ዘንድ ትክክለኛ መገለጥ አመጣ። እንደዚህ አለ። አሁን እናንተ የምታቃልሉት፣ እናንተ የማትሰሙት፣ የማትፈልጉት፣ ስትጠሩ እንኳን አቃልላችሁ በማይገባ መንገድ የምትጠሩት የእግዚአብሔር ስም እንደ ሌላ ስሞች አይደለም። ሌላ ስም ሁሉ ጊዜን እየቆጠረ ይሻራል፣ ይረሳል። ይሄ ስም አለ የጸና ግንብ ሆኖ ይቀጥላል አለ። የእግዚአብሔር ስም የጸና፣ የእግዚአብሔር ስም የጸና። ጻድቅ አለ፣ ጻድቅ በሚገፋበት ዘመን እንደዚህ አለ። ለጻድቅ ከፍታ በሰው አካባቢ በተከለከለበት ዘመን እንዲህ አለ፣ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ጠላት ዝቅ ይበል። ምርጫው ያንተ ነው። የትኛውን ነው የምትመርጠው? ማን ነው ከፍታ የመረጠ ሰው? እስቲ ከፍታ መርጫለሁ። ዛሬ ላመኑት ብቻ አይደለም ከፍታ ማውጀው፣ ላላመኑትም እግዚአብሔር ለስሙ ክብር ከፍታ ይሰጣል። ዘር መንዘሪ ከኋላ ከፊት ያለው ሰባት ቤት ባንተ እስከሚጠራ ከፍ ትላለች። አሎሲ ከማያ ዝቅ ብለህ የኖርክበት ጊዜ፣ ዝቅ ብለህ የሄድክበት ጊዜ፣ አንገት ደፍተህ የሄድክበት ዘመን ከዚች ማታ ጀምሮ በቃ። ከዚች ምሽት ጀምሮ በአራት ነጥብ የዝቅታ ዘመን ተዘጋ። ሀ ብሎ የከፍታ ምዕራፍ በፊት ተከፍቷል። እሺ፣ እግዚአብሔር አንተና ያንተን ነገር በ100 እጥፍ ከፍ ያደርጋል። በአጠገቢ ሆኖ ያንተን ስም ሲያበላሽ፣ ያንተን ዝና ሲያጠፋ፣ ያንተን ኢኮኖሚ ሲይዝ የቆየውን በአጠገቢ ያለውን ሟርተኛ በ100 እጥፍ ዝቅ ያደርጋል። አማኝ ጎረቤትን ተው፣ ዘመድን የሆነ ጓደኞችን ተው። አንተ ለራስህ እንኳን አዲስ ትሆናለህ። ለራስህም ለቤተሰቦችም አዲስ ትሆናለህ። እግዚአብሔር እኔን ተናገር ብሎኛል። በዚህ ጉባኤ 126 ሰው ይሄ ዓመት ሳይዘጋ አከብራለሁ አለ። ይሄ 2013 ሳይዘጋ አከብራቸዋለሁ አለ። ለ126 ሰው አውጅ ብሎኛል። በዚህ በቀሩ በጥቂት ቀናቶች ውስጥ እግዚአብሔር የሰማይ ደጆችን ይከፍትላቸዋል አለ። የኔ ነው የሚል ሰው ጮሆ አሜን ይላል። ኦያማሲ አሌካታቸባ ሆነላችሁ። ጻድቅ ወደ እርሱ ሮጦ እናንተ በማንኛውም ሁኔታ ከእግዚአብሔር ጋር የጀመራችሁትን ሩጫ እንዳታቆሙ። ከፊታችሁ ክብር አለ። ከፊታችሁ ከፍታ አለ። አንድ ቀን ደመቅ ያለ ክብር ያለበት ጠዋትን ታገኛለህ። እየነጋ እየነጋ ለብዙ ሰዎች ችግር ይዞ ይመጣል። የተባለላቸው ከፍታ የገጠማቸው ግን ዝቅታ፣ የተባለላቸው ስኬት የገጠማቸው ግን ውጣ ውረድ፣ የተባለላቸው ብርሃን የሚገጥማቸው ግን ጨለማ ነው። የተባለላቸው ሙሉ ነሽ ሙሉ ነህ ተብሏል። ነገር ግን ሁሉ ነገር ጎደሎ ሆኗል። ይሄ ለጊዜው ነው። በጊዜያዊ ችግር የተሰቃያችሁ ሰዎች እግዚአብሔር በዘላለማዊ ክብር ይጎበኛችኋል። ማን ነው አንድ ሰው ጮ አሜን የሚል ሰው? ወያ ማሳ አሁን እንኳን ደህና ነህ ብሎ አንተን እጁን ሰጥቶ ሰላም የማይል ሰው በአጭር ጊዜ ውስጥ በአንተ ነገር እየተገረመ ቀኑ እስከሚያልቅ፣ ምሽቱ እስከሚነጋ፣ 24 ሰዓት ሙሉ ሰው በአንተ እስከሚገረም እግዚአብሔር ሕይወትን ይቀይራል። ተቀበል፣ ዝም ብለህ ስማ። ይሄ አሁን ካለበት ከኑሮ ደረጃዬ ጋር የሚመጣጠን ነገር አይደለም ማወራው። እግዚአብሔር አምላክ ላንተ ባለው ነገር ተጠቅሞ ሳይሆን በራሱ ጀምሮ በራሱ የሚፈጽም አምላክ ነው። በራሱ አምኖ ተናግሮ በራሱ ኃይል የሚፈጽም አምላክ ነው። አሁን እኔ ሳወራ ደሞዚ ያን ያህል አይደለም፣ ችሎታዬ ይህን ያህል አይደለም። ያለ ነገር በባንክ፣ በቤተሰብ፣ በተለያየ አቅጣጫ ላንተ ያለው ነገር፣ ላንተ ያለው እውቀት፣ ላንተ ያለው ደረጃ፣ ላንተ ያለው ከፍታ፣ ላንተ ያለው ደሞዝ አሁን እኔ ከማወራው ጋር በጣም የማይገናኝ ነው፣ ተቃራኒ ነው። ይሁን ችግር የለም። እግዚአብሔር ላንተ ባለው ላይ አይጨምርም። ያለ ደመና፣ ያለ ነፋስ፣ ያለ ዝናብ በብዙ ሰዎች ሸለቆ ላይ ውሃ ይሞላሃል። መከራይን ትረሳለህ፣ እንዳለፈ ውሃ ታስባለህ። እግዚአብሔር ባዘጋጀው ከፍታ ላይ ይሄ ዓመት ሳይዘጋ የሚቆሙ 126 እግሮች አሉ። ተዘጋጅተሃል። አንዳንዶች ከዚህ በፊት ነቢይ አይደሉም፣ ዘማሪም አይደሉም። ነገር ግን አስገራሚ ጸጋ ያገኛቸዋል። አንዳንዶች ከዚህ በፊት ጥሩ ነጋዴም አይደሉም፣ ጥሩ መደብም የላቸውም። ነገር ግን የታምራት በረከት ያገኛሉ። የታምራት በር ይቀበላሉ። የታምራት በር ይከፈትላቸዋል። ለአንዳንዶች ፓስፖርትም የላቸውም፣ ቪዛም አልተላከላቸውም። ገና ቀበሌ የመቀየር ሀሳብም የላቸውም። ነገር ግን ከኢትዮጵያ አልፎ የሚሄዱ ሰዎች አሉ። ማነው አማኝ ጮኾ አሜን የሚል? ለልጆች አለኝ አዲስ መንገድ ፈጥሬያለሁ አለኝ። ፈጥሬያለሁ አለኝ። ኦ በአንተ ፊት አዲስ መንገድ ተፈጥሮሃል። እስቲ ከኔ ጋር ዝም ብለህ አውራ። በእኔ ፊት አዲስ መንገድ ተፈጠረ፣ ተፈጠረ። በእኔ ፊት አዲስ መንገድ ተፈጠረ፣ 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 ተፈጠረ። ጉዞ ጀመርኩት፣ ወጣው፣ ሄድኩ። በኢየሱስ ስም ተሳካልኝ። ሆኖላችኋል፣ ሆኖልሃል፣ ሆኖልሻል። እንደ ትላንትና በጎረቤት ያሉ ሟርተኞች አይዘጉህም። እንደ ትላንትናው የአባት ዘር መንፈስ የእናት ዘር መንፈስ ነኝ የሚል እርግማን አይዘጋህም። አሁን የተከፈተው በር ከጅማሬ እስከ ፍጻሜ በታምራት አንተን ያራምድሃል። መልእክቱ የኔ ነው አመንኩ የሚል ሰው ጮኾ አሜን። ከአጭር ጊዜ በኋላ በነገስታት ዓይን የሚገባ ሰው አለ እዚህ ጉባኤ። ይሄ ነቢይ ከየት ተነሳ? እቺ ዘማሪ ከየት ተነሳች? አላሴ ማሃያ ዴካ ጃባባ ከየት ሀገር ነው? ከየት ክልል ነው? ከየት አካባቢ ነው? ከማን ዘር ነው የሚባል አንድ ሰው አለ። አንድ ሰው አለ። አንድ ሰው አለ። አሁን በቀበሌ ተወርቶ አያውቅም። ነገር ግን ከአጭር ጊዜ በኋላ በሬዲዮ የሚወራ ሰው፣ በቴሌቪዥን ጣቢያ የሚወራ ሰው እኔ ነኝ የሚል አማኝ ጮኾ አሜን ይላል። እስቲ ከኔ ጋር ይወራለሁ፣ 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 በዚህም ይወራለሁ፣ በዛም ይወራለሁ፣ በዛም ይወራለሁ፣ በዛም ይወራለሁ፣ ይወራለሁ፣ ይወራለሁ። በቃ haasay haasay coogada አጃጃ ዶዲ ካሴ ሮማ ዲሴ አላላ ባሃዮ ይወራለሁ በል አውራ፣ ዝም ብለህ ይወራለሁ፣ ይወራለሁ፣ በነጮች ይወራለሁ፣ በጥቁሮች ይወራለሁ፣ በአበሻ ይወራለሁ፣ በፈረንጅ ይወራለሁ። አሴምባላ ዳዲ አቦካ ባጁባ ትወራለህ፣ ትወሪያለሽ። ሳይወዱ በግድም ያወራሉ። ትወሪያለሽ፣ ትወሪያለሽ። በቃ ሆነላችሁ። ለአንድ ሰው ቀኑ ደርሷል።